ጤና ይስጥልኝ ክቡራትና ክቡራን የዩቲዩብ ቻናል ቤተሰቦች፣ የሰዓቱን አጫጭር መረጃዎች ይዤ ቀርቤያለሁ። እስከ ፍጻሜው አብራችሁኝ ቆዩ። ክቡራን አድማጮች፣ በርከት ያሉ መረጃዎች ዩቲዩብ ላይ ሲጫኑ ቀድሞ ለእናንተ የማስታወቂያ መልእክት ወይም notification እንዲደርሷችሁና ሀገርኛና ዓለም አቀፍ መረጃዎችን በየሰዓታቱ ልዩነት በፍጥነት እንድትከታተሉ የዩቲዩብ ቻናሌን subscribe በማድረግ የደወል ምልክቷን መጫን አትዘንጉ። ወደ መረጃዎቹ አልፋለሁ። በዚህ ሰዓት የመረጃ ጊዜ ከምታደምጧቸው መረጃዎች መካከል በቀዳሚነት አሳዛኝ ዜና ተሰምቷል። ከወደ ኦሮሚያ ክልል በሜታ ወረዳ በአሳዛኝ ሁኔታ የ8 ዓመት ታዳጊ ተደፍራ እንዲሁም በአሰቃቂ ሁኔታ ተገላና ተሰቅላ ተገኝታለች። ይህም በርካቶችን አስቆጥቷል፣ አሳዝኗል፣ የብዙዎችን ልብ ሰብሯል። አሳዛኝ ዜና ነው። ዝርዝሩን አጋራችኋለሁ። በሌላ በኩል ደግሞ ክቡራን አድማጮች፣ እንዲሁ በትግራይ ክልል ውጥረቱ መባሱን ተከትሎ በተለይም የጸጥታ ኃይሎቹ መግለጫ ከሰጡ በኋላና ለዶክተር ደብረጽዮን ገብረ ሚካኤል ቡድን እንደሚወግኑ አቋማቸውን ከገለጹ በኋላ ነዋሪው በባንኮች ያለውን ገንዘብ በፍጥነት እያወጣ መሆኑን ሪፖርተር ጋዜጣ ሰፊ ዘገባ ይዞ ወጥቷል። የትግራይ ክልልን ወቅታዊ ሁኔታ የሚያስመለክት ሪፖርተር ጋዜጣ ያወጣውን ሰፊ ዘገባ በዝርዝር የማስደምጣችሁ ሌላኛው ጉዳይ ነው። እስከ ፍጻሜ ቆዩ። ዝርዝር መረጃውን አድምጡ ግብዣዬ ነው። ወደ መረጃዎቹ አለፍኩ። አብረን እንከታተለው። በቅድሚያም በሜታ በተባለ አካባቢ በአንዲት ታዳጊ ሕፃን ላይ የተፈጸመው አሰቃቂ ተግባር በርካቶችን አስደንግጧል፣ አስቆጥቷል። በኦሮሚያ ክልል በምዕራብ ሸዋ ዞን ሜታ ወረዳ አንዲት ሕፃን ከቤት ተወስዳ ከተደፈረች በኋላ በአሰቃቂ ሁኔታ ተገድላ መገኘቷ ቁጣን ቀስቅሷል ብሏል የጀርመን ድምጽ ራዲዮ በዘገባው። በእኛ የደረሰ በማንም አይድረስ የሚሉት የተጎጂ ቤተሰብ በታዳጊ ልጃቸው ላይ ለደረሰው አሰቃቂ ወንጀልም ፍትህ እንሻለን ሲሉ ተደምጠዋል። ሲምቦ ብርሃኑ ታባላለች። ታዳጊዋ የ8 ዓመት ታዳጊ ሕፃን ስትሆን የአንደኛ ክፍል ተማሪም ነበረች። በዚሁ ባሳለፍነው ሳምንት ባለፈው ረቡዕ ጥር 21 ቀን 2017 ዓመተ ምህረት ከትምህርት ቤት ተመልሳ ምሳ እንደበላች ከመኖሪያ ቤቷ የደረሰችበት ሳይታወቅ ቀርቶ ነበር። በዕለቱም ፍለጋ የወጣው ቤተሰብ ታዳጊዋን ከነሙሉ ጤንነትና በሕይወት ለማግኘት ግን አልታደሉም ብሏል። የጀርመን ድምጽ ራዲዮ ስለ ሁኔታው ባወጣው ሰፊ ዘገባ ላይ ሮጣ ያልጠገበችው ታዳጊዋ ለአእምሮ በሚከብድ ሁኔታ ከተደፈረች በኋላ እንዳትናገር በሚል ከመኖሪያ ቤታቸው ጀርባ በቅርብ ርቀት ላይ ሕይወቷ አልፎ በአሰቃቂ ሁኔታ ተገድላ መገኘቷን አንድ የቤተሰብ አባል ለጀርመን ድምጽ ራዲዮ ተናግረዋል። ታዳጊዋ ከተገደለች በኋላ ተሰቅላ መገኘቷን የገለጹት የቤተሰብ አባሉ የታዳጊዋን ጫማዋን ያወለቁበትና የሰቀሏት ቦታ አንድ አይደለም፣ የ50 ሜትር ገደማ ርቀት አለው በማለት ለመገናኛ ብዙሃኑ አስረድተዋል። በወረዳው የኤላ ከተማ በታዳጊዋ ላይ የተፈጸመው ጥቃት አባት የመንግስት ሰራተኛ መሆናቸውና በስራ ቦታ መሆናቸው እንዲሁም እናትም የ2 ወር እመጫት በመሆናቸው አጋጣሚውን በመጠቀም እንደነበረ የቤተሰቡ አባል ተናግረዋል። የተጎጂ ቤተሰብ አባል የሆኑት አስተያየት ሰጪ ቀጥለውም የታዳጊዋ ቤተሰብ ቤት በፊት ለፊት በኩል ሆቴል በመሆኑ የሚገባውና የሚወጣው ብዙ ነው። በጓሮው በኩል ፑል መጫወቻም አለ። ደፋሪዎችም በዚያው በጀርባ በር እንደወሰዷት ነው የቤተሰቡ ስጋትም ብለዋል። አስተያየት ሰጪው ሲቀጥሉም 2009 ዓመተ ምህረት የተወለደችው ታዳጊዋ ሲምቦ ገና በ8 ዓመቷ ለዚሁ ለአሰቃቂ ድርጊት ሰለባ መሆኗን በቁጭት ተናግረዋል። ባለሙያዎች በሰውነቷ ላይ የታየውን ፈሳሽ በመውሰድ ምርመራ እያደረጉ ነው ሲሉ የቤተሰብ አባሉ የገለጹ ሲሆን እስካሁን ግን በጉዳዩ ተጠርጥሮ በቁጥጥር ስር የዋለ ተጠርጣሪ አለመኖሩን ገልጸዋል። ባሳለፍነው ረቡዕ ከሰዓት በኋላ 9 ሰዓት ተኩል ገደማ የተገኘው የታዳጊዋ አስክሬን በትናንትናው ዕለት ስርዓተ ቀብር መፈጸሙን መገናኛ ብዙሃኑ ዘግቧል። አክሎም በታዳጊዋ ላይ ስለደረሰው አሰቃቂ ድርጊትና በቀጣይ ሊወሰዱ ስለታሰቡ እርምጃዎች ለመጠየቅ መገናኛ ብዙሃኑ ለወረዳው ዋና አስተዳዳሪ አቶ ብርሃኑ አጀማም በእጅ ስልካቸው ላይ ቢደውልም ስልካቸው ስለማይነሳም አስተያየታቸውን ማካተት እንዳልቻለ ገልጾ ዘገባውን አውጥቷል። በአሰቃቂ ሁኔታ ተደፍራም ለተገደለችው ሲምቦ ብርሃኑ ቤተሰቦች በሙሉ መጽናናትን ተመኘ።